ሀገሬ ለሰማይ ለምድርሽ እንድነሽ ሀገሬ ለሰማይ ለምድርሽ ለቆላው ለደጋው ለመላው መንደርሽ፣ ለቆላው ለደጋው ለመላው መንደርሽ እንደምነሽ ከቶና አይ አንቺ የትውልድ አገር እንደምነሽ ከቶና አንቺ የትውልድ አገር ሁሌም ናፈቂ ከአድማሱ ባሻገር፣ ሁሌም ናፈቂ ከአድማሱ ባሻገር። ርቄ ብሄድም።
አርሶ አደር ከፈለኝ እባላለሁ። ክላስተሩ ዋና አስተባባሪ ሰብሳቢ ነኝ። ከ2016 ደግሞ ለ2017 ምርት ዘመን በሚገርም ሁኔታ አሁን በምናየው ቦታ ላይ ወደ 1300 ሄክታር መሬት በኩታ ገጠም በተመሳሳይ ዘር ስንዴ ሸፍነናል። 1544 የሚሆኑ አባላቶች በዚህ በ1300 ሄክታር መሬት ላይ ያው ተመሳሳይ ሰብል ስንዴ አብቅለን ያው ለዛሬ ደርሰናል። ያው እንደ ወረዳ ችግር የገጠመ ምንድነው? ግብአቶች በተንጠባጠበ መልኩ አርኪ ባልሆነ መልኩ ያገኘንበት ሁኔታ አለ። ወደ አንድ ማዕቀፍ ገብቶ በወረዳ ደረጃ ላይ ከተጓጓዘ በኋላ ከወረዳ ደግሞ እንደገና አርሶ አደሩ ላልተፈለገ ወጪ እየተዳረገ በየጎጣችን አስገብተን ያው ያዘመርንበት ሁኔታ ነው ያለው። የክላስተር ጠቀሜታው ለፈንገስ በሽታ ለሚከሰተው ዋግ እና ለክትትል ያመቸናል።
ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ። ያምራል አገሬ ነረ ያምራል አገሬ ነረ ያምራል አገሬ። የትም የትም ዞሬ ትዝ አለኝ አገሬ። ባንቺ ነው ባንቺ ነው ባንቺ ነው ማማሬ። ባንቺ ነው ባንቺ ነው ባንቺ ነው ማማሬ። ትዋል ትዋል።
በጣም የተለየ ነው ዘንድሮ። በጣም የጨመረልን ነው። በጣም የተለየ ነው። በግብአት ሁሉንም ነገር ስለተሟላ የተለየ ነው ዘንድሮ። በዚህ በስፋት ቢጨመርልን እንፈልጋለን።
ዘንድሮ እኛ በስፋት ያስደረግነው እኛ ዘንድሮ ስለመጣልን እኛ ለወደፊቱ ሰፊ እንፈልጋለን። ከዚህ በላይ መስራት እንፈልጋለን።
ማዳበሪያ አምና የዘራሁበትና ዘንድሮ ትንሽ አምና ማዳበሪያ ችግር ነበር። ዘንድሮ ደግሞ ትንሽ ጭማሪ ስላገኘው ቁመቱም ጨምሯል፣ ምርቱም እንደዛ ይጨምራል የሚል ግምት አለን።
ሲሰበሰብ የሰብል በሚደርስበት ሰዓት እኔ በሰው ኃይል ያው ሰራተኛም ስለተወደደ በሰው ኃይል የሚሰበሰብ አይመስለኝም። እንዲህ የሚመለከተው አካል እነኚህ ኮምባይነሮች ወይም መውቂያ ማሽኖች እነሱ ገብተውልን በእነሱ ካልታገዝን ይህን ዘር ጥራቱን ጠብቀን አበጥረን ዘሩን ለመመለስ እንቸገራለን ማለት ነው። ለምን ቢባል ወቅቱን ያልጠበቀ ዝናብ ከመጣ ወቅተንና ዘሩን ወደ ተፈለገበት ድርጅት ለማስገባት የማንችልበት ሁኔታ እንዳይገጥመን ስጋቱን ነው። ይሄ
ትዋል ትዋል ከልቤ ትዋል ካንጀቴ ትዋል በዋሉን ስትዋል ከሌላው ሀገር። መኖሩን ስትኑር ከሌላው ሀገር። እኔን ቅር የሚለኝ ከዛ ሀገር ስትቀር አገሬ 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 ባንቺ ነው ማማሬ ማረጅ መጦሪያዬ ስሞት መቃብሬ።
በሰላም ጊዜ እንኳ ባለፉት ዓመታት ያላሳካነውን ከ7 ሚሊዮን በላይ ኩንታል ማዳበሪያ፣ የአፈር ማዳበሪያ ለአርሶ አደሩ እንዲደርስ በማድረግ ያቀድነውን 5.2 ሚሊዮን ሄክታር መሬት አርሰን ያለምንም ችግር ዘርተን ለዚህ ለፍሬ አብቅተናል። የምንጠብቀው 169 ሚሊዮን ኩንታልም ያለምንም ችግር እቅዳችን እንደምናሳካ የቁም ሰብል ግምገማው ያሳየናል። ይህ በክልላችን ታሪክ በጣም ትልቅ መታጠፊያ ነው። ለግብርና ትራንስፎርሜሽን ትልቅ መሰረት ጥሎ ያለፈ ዓመት ነው። በችግር ጊዜ ውስጥ ሆኖ በሰላም ጊዜ ከነበረው በላይ መስራትን የተለማመድንበት፣ ችግር ምክንያት እንደማይሆን፣ ቁርጠኝነት ካለ ልማትን ማፋጠን እንደሚቻል ትልቅ ትምህርት የተወሰደበት ዓመት ስለሆነ ከዚህ በኋላ ወደፊት እንጂ ወደ ኋላ መመለስ የለም።
እንድንሻገር ለሰማይ ለምድርሽ፣ እንድንሻገር ለሰማይ ለምድር።
የግብርናው ክፍለ ኢኮኖሚ ማበርከት ያለበትን፣ በሀገር እድገት ውስጥ ማበርከት ያለበትን አስተዋጽኦ እና ድርሻ እንዲያበረክት በሚያደርግ መንገድ መምራት ያስፈልጋል። ለዚህም ነው የክላስተር ቴክኖሎጂን፣ ምርጥ ዘር፣ ማዳበሪያ እንደዚሁም ሌሎች ቴክኖሎጂዎችን ለመጠቀም የፈለግነው። በሁለተኛ ደረጃ ምርት ማምረት እድገትን ማረጋገጥ ብቻ አይደለም። ለኛ ሀገር ምርት ማምረት ሉዓላዊነትንም ማረጋገጥ ጭምር ነው። ምክንያቱም ላባችንን አፍሰን የሀገራችንን ሉዓላዊነት የምናስከብርበት አንዱ ማሳያ አድርገን እንወስደዋለን። ይህን የመስክ ምልከታ በአስቸጋሪ ሁኔታ የተተገበረ ስራ ነው። በርካታ የህይወት መስዋዕትነት ጭምር እየከፈልን ነው። በዚህ ዓመት አማራ ክልል ላይ ግብዓት ማቅረብ የቻልነው በሁሉም አካባቢዎች። እንደ አማራ ክልል ባለፈው ዓመት ለ2015 ለ16 ምርት ዘመን 4.8 ሚሊዮን ኩንታል ማዳበሪያ ነበር ያሰራጨ ነው። በዚህ ዓመት ግን 7 ሚሊዮን 600 ሺህ ኩንታል ማዳበሪያ ነው ያሰራጨ። በእጥፍ ምርትን የሚያስገኝልን ነው። በተመሳሳይ ምርጥ ዘር በስንዴም፣ በበቆሎ፣ በሌሎች አዝርዕት እና ሰብሎችም ምርጥ ዘር በተሻለ ደረጃ ያሰራጨንበት ነው። ይሄ ወረዳ በሰብል ምርት፣ በእንስሳት ልማት እና በሌሎችም የግብርና ልማት ዘርፎች ለክልላችንም ለሀገራችንም ትልቅ ማሳያ፣ ታታሪነት የሚታይበት፣ ትልቅ የምርት እድገት የሚታይበት ስለሆነ እንግዲህ ይህም ደግሞ በመስኖ ልማትም በሌሎች የልማት ዘርፎችም ከዚህ በተሻለ መንገድ የተሻለ ምርት እንደምናመርት ተስፋ እናደርጋለን።